ሰላም ሰላም ውድ የቻናላችን ቤተሰቦች፣ የዛና ቻናሎች እንደምናችሁ። እንግዲህ ትክክለኛ መረጃ ይዘንላችሁ እንደምንመጣ ሁላችሁንም እንደምትተማመኑ እጅግ በጣም አድርገን እናመሰግናለን። ሰበር ዜና በዛሬው እንግዲህ አሁን ከ10 ደቂቃ በፊት እንግዲህ የአርባ ምንጭ ዩኒቨርሲቲ በፌስቡክ ፔጁ ላይ 130 ምናምን ሺህ ተከታይ ባለው በፌስቡክ ፔጁ ላይ ይፋ ማስታወቂያ አውጥቷል። ከዚህ በፊት የወጣው ማስታወቂያ እንግዲህ ትንሽ ያን ማስታወቂያ የ4 ቀን ቅነሳ ተደርጎ ተሻሽሎ የቀረበ ማስታወቂያ ነው ማለት ነው። በዚህ ማስታወቂያ ላይ እንግዲህ የተማሪዎች የመግቢያ ጥሪ ማስታወቂያ ለአርባ ምንጭ ዩኒቨርሲቲ ነባርና አዲስ ገቢ ተማሪዎች፣ የአርባ ምንጭ ዩኒቨርሲቲ ነባርና የቅድመ ምረቃና የድህረ ምረቃ ፕሮግራም መደበኛና የመደበኛ መርሃ ግብር ተማሪዎች የ2018 ዓ.ም የትምህርት ዘመን መግቢያ እሁድ ቀን መስከረም 4 2018 ይሆናል። ምዝገባ ሰኞ ማክሰኞ ምዝገባ ሰኞና ማክሰኞ በ5 እና በ6 ቀን 2018 ይሆናል ማለት ነው። ትምህርት የሚጀመረው ሮብ መስከረም 8 ይሆናል ማለት ነው መሆኑን በአክብሮት እናሳውቃለን። ሌላውም ማሳሰቢያ ደግሞ የ2018 ዘመን የመጀመሪያ ዓመት አዲስ ተማሪዎች እንዲሁም በአርባ ምንጭ ዩኒቨርሲቲ በ2017 ዓ.ም remedial ፈተና ወይም remedial ማካካሻ ትምህርት ወስዳችሁ ለዩኒቨርሲቲ ትምህርት መግቢያ ያመጣችሁ ወይም ፕሮግራም ያጠናቀቀ ተማሪ፣ ትምህርት ሚኒስቴር የማለፊያ ነጥብ ያገኛችሁ ተማሪዎች መግቢያ ከትምህርት ሚኒስቴር የአዲስ ገቢ ተማሪዎች መረጃ እንደደረሰን ወዲያውኑን የምናሳውቃችሁ ይሆናል ማለት ነው። ይህ ማለት እንግዲህ የ2017 ዓ.ም የሀገር አቀፍ ተፈታኝ entrance ተፈታኝ ተማሪዎች ውጤታቸው ከተለቀቀ በኋላ ዩኒቨርሲቲ መግቢያ ሲታወቅ አንድ ላይ ከእነሱ ጋር ትገባላችሁ ማለት ነው። የ2017 ዓ.ም remedial ተማሪዎቹ ምንም ግር እንዳይላችሁ፣ እንግዲህ እናንተ የምትገቡት ከ2018 batch ጋር አንድ ላይ ነው የምትገቡት ማለት ነው። ወደፊት የምናሳውቃችሁ ይሆናል ማለት ነው። በ2017 ዓ.ም ትምህርት ዘመን ይህን ደግሞ ሁላችሁንም የ main ግቢና አባያ እንዲሁም ማለት main ግቢና ጫሞ ካምፓስ ለምትማሩ ተማሪዎች ለእናንተ ይዤላችሁ የመጣሁት አዲስ የምስራች መረጃ ነው። በ2017 ዓ.ም አንደኛ ዓመት ትምህርት አጠናቆ ትምህርት ክፍል ምደባ ያላገኛችሁ ተማሪዎች ወይም በዋናው ግቢና በጫሞ ካምፓስ ላይ ትምህርታችሁን ስትከታተሉ የነበራችሁ especially law ና የጤና ሳይንስ ተማሪዎች department ምደባ አግኝታችኋል። ሌሎች ተማሪዎች እንግዲህ ምደባ አላገኛችሁም። ስለዚህ ምደባችሁ የሚሆነው መች ነው? ወይም ወደ ግቢ የምትገቡ መች ነው? ወደ ግቢ የምትገቡት ከኛ ጋር አንድ ላይ ነው። ከኛ ጋር አንድ ላይ በ4 እና በ5 ነው ግቢ የምትገቡት። በ4 ነው ግቢ የምትገቡት። በ5 እና በ6 ምዝገባ ነው። በ2017 ዓ.ም አንደኛ ዓመት ትምህርት አጠናቆ ትምህርት ክፍል ምደባ ያላገኙ ተማሪዎች ትምህርት ክፍል ምርጫ ሰኞ መስከረም 5 ምደባ ይደረጋል ወይም የሚፈጸመው ማክሰኞ መስከረም 6 በይፋ ይለጠፋል ማለት ነው። ውጤት የሚገለጸው ሮብ መስከረም 7 ማለት ነው። መስከረም 8 በእኛ ግቢ በአርባ ምንጭ ዩኒቨርሲቲ ትምህርት ይጀመራል። ሌላው ወሳኙ ነገር ሁሉም የቅድመ ምረቃና የድህረ ምረቃ ተማሪዎች ከምዝገባ በፊት በኤሌክትሮኒክስ ትምህርት አስተዳደር ክፍል አስተሳሰብ የሚሰጠውን የኢሼ SS Success Students የሚለውን ስልጠና በማጠናቀቅ ቢያንስ አንድ ሰርቲፊኬት ማግኘት ይጠበቅባቸዋል። እንግዲህ ከላይ የተጠቀሱትን ቀናት ቀድመን ከዛ በፊትም ከዛ በኋላ መገኘት አይቻልም። እንግዲህ ይህ መረጃ እንግዲህ ከአርባ ምንጭ ዩኒቨርሲቲ የወጣ መረጃ ነው። ሁላችንም የአርባ ምንጭ ዩኒቨርሲቲ ተማሪዎች ይህንን መረጃ share በማድረግ የቻናላችን አባል ይሁኑ።